ዛሬ ያው ያለው ሁኔታ ጎንደር በርካታ ንጹሐን በከባድ መሳሪያ የተመቱ ሲቀበሩ ያሉበት ቀን ነው። ሌሎች በሕክምና ላይ ያሉ የታከሙ እንደሆነ ያለ መረጃዎች አሉ። ከዛ ውጪ ጎንደር 40 ኪሎ ሜትር ርቀት በአምባ ጊዮርጊስ ከተማ ወገራ ወረዳ ማለት ነው ከፍተኛ ወደ ውጊያ ትንቅንቅ ሲደረግ ነው የዋለው። የጠላት ኃይል ሙትና ቁስለኛ ሆኗል። ባለፈው ከተማረከው እና ከተደመሰሰው ኃይል በተጨማሪ ማለት ነው ከተማው የራዳር ጥበቃ ኃይል ሆኖ ተቀምጦ የነበረ ኃይል ነበር።
ጎንደር ከተማው አሁን ዛሬ ውጊያው እየተካሄደ ነው ወይስ በምን ሁኔታ ላይ ነች ጎንደር ዛሬ ያለችው?
በጎንደር ዛሬ ያው ከፍተኛ ውጥረት ነው ያለው። የኃይል አሰላለፍ መገፋፋት ተፈጥሮ ዙሪያውን ከበባ ውስጥ አድርገን አሁንም እንገኛለን። የጠላት ኃይል ደግሞ በከባድ መሳሪያ እየተወረ ነው የሚገኘው በአሁኑ ሰዓት።
ዛሬም ባላችሁበት ቦታ ሆናችሁ ወይስ ከዛ ወጥታችኋል?
ወታደራዊ ጠቀሜታ ያላቸውን መሬቶች መንጠቅ እንጂ በሰላማዊ ነዋሪዎች ላይ አደጋ እየጣለ ስለነበረ የጠላትን ኃይል በሚገባ ካጠቃን በኋላ ወገኖቻችን አደጋ እንዳይደርስባቸው ከበባ ውስጥ አስገብተን ነው እንገኛለን። አሁን የጠላት ኃይል ከበባው ለመውጣት ጎንደር ዙሪያው ለመውጣት ፍላጎት አለው፣ እየደበደበ ይገኛል ማለት ነው።
እንግዲህ ንጹሐን መገደላቸውን እየሰማን ነው። ዛሬ ከኢትዮጵያ ኦርቶዶክስ አካባቢ በተገኘ መረጃ ሁለት የቅኔ ቤት ተማሪዎች መገደላቸውን፣ ሁለት መቁሰላቸው ተሰምተዋል። ሰላማዊ ሰዎች ተገድለዋል። በሆስፒታልም እንደዚሁ ቆስሎ ያሉ እንዳሉ እንደው ይህንን እንዴት ታያላችሁ? በዚህ አንጻር የእናንተ ምናልባትም ጥቃት በእነዚህ ሰላማዊ ወገኖች ላይ ስላለማረፉ ወይም ደግሞ እናንተ እጃችሁ ስላለመኖሩ ዋስትና መስጠት ትችላላችሁ?
በፍጹም። እንዲያውም ሰላማዊ ላይ ቀጥታ የዙ 23 እና የሞርተር ጥቃት ሲያደርስ የነበረው ቦታውን በማስለቀቅ ርቀቱን እንዲጠብቅና ሰላማዊ ነዋሪዎች ላይ ንጹሐን ላይ የሚያደርሰውን አደጋ ለመቀልበስ የጠላትን ከባድ መሳሪያ ወዳለባቸው በዚህ ሰፊ አፈግፍጎ አድርገን ነበረ። ሆኖም ግን መድፍን ጨምሮ ከርቀት መጠቀምና ሰላማዊ ዜጎችን ላይ መጣል በመጀመሩ ቤቶች ላይ ማጥቃት በመጀመሩ ሰላማዊ ወገኖቻችን ከመጠበቅ የዘለለ በእኛ በወገኖቻችን ላይ አደጋ ልናደርስ የምንችልበት በእንዝላልነትም ሆነ ሆን ብለን አደጋ ልናደርስ የምንችልበት ምክንያት አልነበረም። ልናደርግም አንችልም፣ ሞራላችንም አይፈቅድም። ሆኖም ግን የብልጽግና ቡድን ሆን ብሎ የሰላማዊ ነዋሪ ቤቶች ላይ target በማድረግ ንጹሐን ወገኖቻችን አደጋ ደርሶባቸዋል። ይህም የሚመጥን እና አፋጣኝ ምላሽ በቅርቡ አጸፋ እርምጃ እንወስዳለን እና ይህን እርግጠኛ ሆነን መናገር እንችላለን። መሳይ
ዮሐንስ፣ እንግዲህ የዚህ ተልእኮ ዓላማው ምን ነበር? እንግዲህ ከዚህ በፊትም ጎንደር ከተማ የገባችሁ ተልእኮ ፈጽማችሁ ትወጣላችሁ። በዚህም ሰላማዊ ዜጎች ላይ አገዛዙ ከፍተኛ የሆነ ግድያ እየፈጸመ እንደነበረ እናስታውሳለንና አሁንም ከተማውን በዚህ ደረጃ አገዛዙ ውድመት እንዲፈጽምና ሰላማዊ ዜጎችን እንዲገደሉ ያደረገ አጋጣሚ ነው የተፈጠረውና የዚህ ተልእኮ ወይም ደግሞ አሁን የፈጸማችሁ ተልእኮ ዓላማው ምን ሆኖ ነው? እንግዲህ አሁንም ሰላማዊ ዜጎች እንዲገደሉ ምክንያት እየሆነ ነው የእናንተ ጥቃት የሚልም ነገር ይነሳልና እንደዚህ እየገቡ የመውጣቱ ነገር ምናልባትም አደጋው ከፍተኛ ነው የሚሉ ወገኖች አሉ። እንደው ለዚህ ምላሽ አለው ወይ?
ጠላትን ከስሩ አጠቃላይ እስኪገረሰስ በሌሎች የአማራ ግዛቶች ላይ ያለውን ኃይሉን እያጓጓዘ እያመጣ ራሱን ለማደራጀት በመሞከሩና ኃይል ተጨማሪ በማግኘቱ ጦርነቱ ሰፋ እንጂ እኛ ከተማውን ለመቆጣጠር የሚያስችል ጥቃት አድርሰን ነው ጠላትን እየደመሰ እየጠረግን ነው የገባ ነው። ስለዚህ አካባቢውን ነጻ የማውጣት እርምጃ አጠቃላይ በመላ ጎንደር ያለ የተቀጣጠለ እንጂ ጎንደር ከተማ ብቻ ገብቶ የመውጣት አልነበረም። ለዚህ ማሳያም በሁሉም ከተሞች ላይ በሁሉም ገጠራማና ከተሞች ላይ ያነጣጠሩ ጠላት የሰፈረባቸው የመሸገባቸው ቦታዎችን ያነጣጠረ ጥቃት አድርሰናል። በነገር ላይ መሳይ የጠላት ኃይል ኃላፊነት አይሰማውም ስንል እኛ ስለገባን ስላልገባን ሳይሆን እኛ በሌለንበት ቦታም የ2 ዓመት ሕፃን የአረደበት የገደለበት ሁኔታ ነው ያለው እና በዜጎቻችን ላይ በየመንገዱ እየገደለ እየረሸነ የሚሄድ ስርዓት ስለሆነ እኛ ውጊያ ጋር የሚያያዝ አይደለም። ከአካባቢው ጥላቻ የመጣ የመነጨ ከህዝባችን ጥላቻ የተነሳ የመነጨ ክፋት ብስሩን ነው በህዝባችን ላይ ያሳረፈው ማለት ነው። በጎንደር ከተማ እና ዙሪያውን እንግዲህ የእኛ ኃይል ከቦ ጠላት ኃይል ላይ ተመጣጣኝ እርምጃ እየወሰደ የሚገኝበት ሁኔታ ስላለ ጠላት ደግሞ ከተማ መሀል ታንክና ዲሽቃ ጠምዶ የሚተኩስበት ሁኔታ ነው ያለው። ሆኖም ግን ወደ መረጥናቸው ቀጠናዎች ወታደራዊ ቦታዎቻችን መጠጋት የማይችልበት ቁመና ላይ ስለሚገኝ ጠላት ያው በዚህ ሁኔታ ውጥረት ላይ ነው የሚገኘው ማለት ነው።
እንግዲህ ከደባርቅ ጀምሮ እስከ ጎንደር ለ2 ቀን ከባድ ውጊያ ነው የተደረገው። ተቀናጀ የተናበበ ውጊያ ነው የተደረገው። እንግዲህ ዛሬም በአምባ ጊዮርጊስ ውጊያው ቀጥሎ ነው የዋለው። እዛ ቀጠና እኔም ውጊያ ስመራ ነው የዋልኩት። ከተማውን የጋራ ኮማንድ ፖስት ከሌሎች ክፍለ ጦሮች እና እዞች ጋር በማቋቋም የጋራ ኮማንድ ፖስት በሰብሳቢነት እኔ ስመራው የዋልኩት ኮማንድ ፖስት አለ። ኮማንድ ፖስት ተቋቁሞ ከተማውን እያስተዳደረ እስካሁኑ ሰዓት ድረስ ነው የሚገኘው። ከፍተኛ ተጋድሎ ተደርጎ ከተማው እንግዲህ በእኛ ስር ቁጥጥር ነው እስካሁን ያለው። ከደርግ ጀምሮ ምሽግ ሆኖ የኖረ አንጅባ የሚባል ምሽግ አለ። ከተማውን ለቆ እዛ ምሽግ ላይ ነው የገባው። እንግዲህ አብዛኛው ምሽግ በቁጥጥር ስር ውሎ ብዙ ተመትቶ እንትን ያለበት ሁኔታ ነው ያለው። መቋቋም አቅቶተይ ሰላም አስከባሪው መከላከያውም ብዙ ተማርኮ ብዙ ተመትቶ ብዙ ዋጋ ተከፍሏል። ይሄ ደግሞ የተደረገው ብዙ ሰራዊት በተሰለፈበት ነው። የአማራ ፋኖ በጎንደር እዝ፣ የአማራ ፋኖ በጎንደር አጼዎቹ ክፍለ ጦር፣ ጭና ክፍለ ጦር እና ሌሎችም እንግዲህ የነ ባየ ቀናውም አንድ ብርጌድ ተገንቶ ይህን ውጊያ ተሳትፏል። የጭና ክፍለ ጦር ዋና አዛዥ አርበኛ መለሰ ተሾመ፣ የአጼዎቹ ክፍለ ጦር አዛዥ እኔ እንግዲህ ነው እዛ የተገኘ ነው። ሌሎቹ ብርጌድ መሪዎችና የተለያዩ አደረጃጀቶች ተገኝተዋል። ህዝቡ ሞቷል፣ ገበሬው። በዛ ልክ ውጊያ ስንመራ ስናቀናጅ የጋራ ኮማንድ ፖስት አቋቁመን ከተማውን ጊዜያዊ አዋጅ አውጀን በኮማንድ ፖስት እየተመራ ነው የሚገኘው። እንግዲህ ከተለያዩ ሰራዊቶች ከአደረጃጀቶች የተዋጣ ኮማንድ ፖስት ነው። በዛ ልክ ስራ እየተሰራና ያለበት ሁኔታ ነው ያለ። ለምሳሌ እኛ ክፍለ ጦር ሁለት ብርጌዶችን እና ሁለት ሻለቃዎችን አሳትፏል። ደባርቅ ላይም ሁለት ብርጌዶች ተሳትፈዋል። ደባርቅና ዳባት ላይ ብዙ ስራ ሰርተዋል። ማረሚያ ቤትን ፈንቅለው እስረኞችን አወጥተዋል። በዚህ አጋጣሚ በጣም አንድ ትልቅ የምናከብረው ታጋያችን ታርቆ ከበደ የሚባል ከዛሬ 10 ዓመት በፊት ህዝብ ተበድሏል ብሎ በመድረክ በመናገሩ ይገደል ተብሎ ከቤቱ ታፍኖ ሊገደል ሲል አመራር ነበር። እጄን አልሰጥም ብሎ አራት አመራሮችን ገሎ እድሜ ልክ የተወሰነበትን ታላቅ ጀግናችን ከእስር ቤት ዳባት አውጥተን እኔ እጅ ላይ ይገኛል። እኔ ጋር አርበኛ ታርቆ ከበደ ይባላል። የበለሳ ተወላጅ ነው። እንግዲህ እሱን በዚህ ልክ አድርገናል። ይሄ ደግሞ ስራ የሰራን መሆናችን የሚያሳይ ነው። በዚህ ልክ ብዙ ስራዎች ተሰርተዋል። ጠላት መቋቋም አቅቶት እንግዲህ ተበታትኖ የሄደበት ሁኔታ ነው ያለ። አሁንም ዙሪያውን ተከቦ ሌላም ስንቅም ትጥቅም እንዳይገባለት ተደርጎ ነው ተከቦ ምሽጉ ከበድ ያለና ከባድ መሳሪያዎች ስላሉ ስንቅ በማሳጣት እጁን እንዲሰጥ እየተደረገ ነው ያለ። አብዛኛው እየሾለከ እጅ የሰጠበት ሁኔታ ነው ያለው። በዚህ ልክ እንግዲህ ስራዎች እየተሰሩ ያሉበት ሁኔታ ነው ያለ። ከቦታው ላይ ያለው ሁኔታ ይሄ ነው። ጎንደርም ትናንት ብዙ ገድሎች ተሰርተዋል። ጎንደር የበጋሻው አንድ ብርጌድ እንግዲህ ሻምበል ሙሉ ሰው የሚመራው ብርጌድ የእኛ አራት ብርጌድ ገብቶ የተወርዋሪው ክፍለ ጦር አንድ ብርጌድ ብዙ ዋጋ የተከፈለ ብዙ ጀግኖችን መስዋዕት ሆኖ ግን ከፍተኛ ድል የተገኘበት ስራ ተሰርቶ በዚህ ልክ ነው እንግዲህ አካባቢ ጠላት ላይ ብዙ ነገር እየሰነዘረ ያለ፣ ታች ያለው ሰራዊት በጋራ እየታገለ ነው ያለ። በዚህ ልክ ስራ ተሰርቷል። ጠላት ከዚህ በኋላ አማራ ክልል እንግዲህ እኔ ባለኝ በገመገምኩት ልክ ሰራዊቱ ሰራዊት ሆኖ ሀገር የሚመራበት ቁመና ላይ እንዳልሆነ እንዲታወቅ እንፈልጋለን። ይሄን ያለው መሳይ።
አርበኛ ሰለሞን፣ ደባርቅ ያለው ሁኔታ እንግዲህ ደባርቅ በፋኖች እጅ ገብቶ እንደነበረ ተገልጿል። እንደዚሁም ዳባትም ሌሎችም በዛ ቀጠና ያሉ አካባቢዎች፣ ነገር ግን አገዛዙ ከፍተኛ ድል እንዳስመዘገበ በመግለጽ እንደዚሁ መረጃውን አከታትሎ እያወጣ ነው ያለው። ደባርቅ ያለው ሁኔታ ምን ይመስላል?
ደባርቅ እንግዲህ ከፍተኛ ካምፕ ያለበት፣ ብዙ ሰራዊት ያለበት፣ ይሄ ሰሜን እዝ የሚባለው ወይም ሰሜን ምዕራብ እዝ የሚባለው ሰራዊት ያለበት ነው። አብዛኛው ሰራዊት ተመትቷል። አብዛኛው ከተማ እንግዲህ ዳርዳሩ ሙሉ ማለት ይቻላል ግማሹ በእኛ ፋኖ ስር ነው ያለው እስካሁኑ ሰዓት ድረስ። ደባርቅ በዚህ ልክ ካለ ዳባት ሙሉ በእኛ ፋኖ ስር ነው። ገደብዬ በእኛ ስር ነው። አምባ ጊዮርጊስ በእኛ ስር ነው። እነዚህ ከተሞች በፋኖ ስር ቁጥጥር ናቸው። ጊዜያዊ ኮማንድ ፖስት ተጥሎ እየተመሩ ያሉበት ሁኔታ ነው ያለው። መንግስት ለፕሮፓጋንዳ የሚጠቀመው እውነታው መሬት ላይ ያለው ይሄ ነው። ግን እንዲህ አድርጌያለሁ የሚለው አቅመ ቢስ የሆነ መንግስት ነው ሚዲያ ላይ ተንጠልጥሎ እያወራ ያለና እውነታው ግን አሁንም ቢሆን ደባርቅን ላይ ጨርሶ ለማጽዳት ከፍተኛ ኃይል እየገባና ቦታ እየተያዘበት ያለው ሁኔታ ነው። በዚህ 2 ቀን 3 ቀን ጸድቶ እንግዲህ እንደ ሁኔታው በሙሉ በቁጥጥር ስር የምናውልበት ሁኔታ ይፈጠራል። ኃይል ሚዛን ወደዛ ለማድረግ እየሞከርን ነው። በቅርብ እነዚህ ነገሮች ደግሞ ይፋ እናደርጋለን መሳይ።